ዮም ንወድሳ ለማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ሕዝቦች ሰላም እግዚአብሔር ይብዛላችሁ። ለ2017 ዓመተ ምህረት ጾመ ፍልሰታ የእመቤታችን ቅድስት ድንግል ማርያም ጾም ለሆነው ለዚህ ታላቅ ሱባኤ እንኳን አደረሰን እናደረሳችሁ። አንድ ብለን ሶስተኛው ዕለት ደርሰናል። እንግዲህ ወር በገባ በሶስተኛው በዓታ ለማርያም፣ በዓተ ገባ ማለት ነው። እንግዲህ ያው እመቤታችን አማናዊቷ ቤተ መቅደስ ከሐናና ከኢያቄም ተወልዳ 3 ዓመት በእናት አባቷ ቤት ከቆየች በኋላ በሶስተኛው ዓመት ወደ ቤተ መቅደስ የስዕለት ልጅ ናትና እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ፣ በመከራዬ ጊዜ በከንፈሬ የተናገርኩትን የተሳልኩትን ስለቴን እመልሳለሁኝ ከመባዬም ጋራ እመጣለሁኝ ብሎ ልበ አምላክ ዳዊት አስቀድሞ በትንቢቱ እንደተናገረው፣ እንግዲህ ያው እንደሚታወቀው ነሐሴ 1 እስከ ነሐሴ 7 ቀን ሱባኤ ገቡ። ነሐሴ 7 ቀን እመቤታችን ተጸነሰች፣ ግንቦት 1 ቀን ተወለደች። 3 ዓመት ከቆዩ በኋላ ያው እንግዲህ የስዕለት ልጅ ናትና ታኅሳስ 3 ቀን ወደ ቤተ መቅደስ አስገብተዋታልና ወር በገባ በሶስት በዓታ ለማርያም ማለት ምንድን ነው? እመቤታችን ወደ ቤተ መቅደስ መግባቷን የምናከብርበትና የምናስብበት ታላቅ ዕለት ነው። በዓተ ገባ፣ ወደ ቤተ መቅደስ ገባች። አማናዊቷ ቤተ መቅደስ ወደ ምሳሌዋ ወደሚሆን ቤተ መቅደስ ገባች ነው። እንግዲህ ነሐሴ 3 ቀን ደርሰናል። ዛሬ ላይ የምንመለከተው ወንጌል በየሳምንቱ የምናየውን የዕለተ ሰንበት የሰንበት አገልግሎት በተመለከተ ነው። መጀመሪያ ላይ ያው እንደሚታወቀው መዝሙሩን፣ ከዚያ ቀጥለን ደግሞ የቅዳሴ መልእክቶችን፣ ከዚያ ምስባኩን፣ ከዚያ ወንጌሉን ነው የምንመለከተው በየሳምንቱና እግዚአብሔር አምላክ የጊዜ ባለቤት እርሱ ነውና ዘጠኙን በጋ ወራት ወይም ደግሞ የበጋ ወራት አሳልፈን ሶስቱን ደግሞ ወርሃ ክረምትን ሐምሌ፣ ነሐሴ፣ መስከረም፣ ከሰኔ 26 እስከ መስከረም 25 ያለውን ወርሃ ክረምት ይዘናል። ከዚህ ደግሞ ከሰኔ 26 እስከ ሐምሌ 19 ዘር፣ ደመና፣ ጊሜ፣ ቡቃያ የሚለውን አልፈን አሁን ደግሞ ከሐምሌ 20 እስከ ነሐሴ 21 ቀን ያለው መብረቅ፣ ነጎድጓድ፣ እንደገና ባሕርና አፍላግ የሚለው ላይ ገብተናል እና ዝናሙንም እንግዲህ የምሕረት ዝናም እግዚአብሔር እየሰጠን ነው። በዚህ አምላካችን ሀገራችን ኢትዮጵያን እንዳሰባት በዚሁ እንዲቀጥል፣ ምክንያቱም ቡቃያ በልምላሜ፣ ልምላሜው በአበባ፣ አበባ በፍሬው ነውና፣ ስለዚህ ልምላሜውን እያየን ነው፣ ቡቃያውን እያየን ነው። ከዚያ ቀጥሎ ደግሞ አበባውና መኸሩን የምናይበት ጊዜ እንዲሰጠን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። የትምህርታችን ርዕስ የሚሆነው ዮም ንወድሳ ለማርያም በድጓ ነው የምንነሳው። ቅዱስ ያሬድ እንደዚህ ይላል። ከክርስቶስ ከእርሷ ስለተወለደ ማርያምን ከዚህ ቀን ጀምሮ እናመሰግናታለን ይላል። እንደወረደ ያው እንግዲህ ሁልጊዜ ስንማማር ወንጌል ሁለት አይነት አለ፣ ትርጉም አለው። ጥሬ ንባብ አለው፣ እንደገና ደግሞ ትርጓሜ አለው። አሁን እዚህ ጋር መጀመሪያ የምንናገረው ምኑን ነው ማለት ነው? የግዕዙን ቃል ቅዱስ ያሬድ የደረሰውን ሊቃውንቱ ሌሊት ላይ ተነስተው መጀመሪያ በዜማ፣ ከዚያ በመቋሚያ፣ ከዚያ በጸናጽል የሚሉትን ቃለ እግዚአብሔር ነው። አሁን የመጀመሪያ እነሱ በዜማ የሚሉት ግዕዙን ነው። ስለ ግዕዙ ስንናገር ዮም ንወድሳ ለማርያም ይላል። በእንተ ዘተወልደ እምኔሃ መንክር ግርማ ኃይለ ልዑል ጸለላ ይላል። በእንተ ዘተወልደ እምኔሃ ምንድን ነው የሚለው? ክርስቶስ ከእርሷ ስለተወለደ ማርያምን ከዚህ ቀን ጀምሮ እናመሰግናታለን ይላል። እንደወረደ ሲተረጎም ማለት ነው። ግን ርዕሳችን የምናደርገው ዮም ንወድሳ ለማርያም፣ ማርያምን ዛሬ እናመስግናት የሚል ድጓ ይዘን እንጓዛለን ማለት ነው። ቅዱስ ያሬድ ምንድን ነው የሚለው? ዮም ንወድሳ ለማርያም በእንተ ዘተወልደ እምኔሃ መንክር ግርማ ኃይለ ልዑል ጸለላ ጾረቶ በከርሣ ውእቱኒ ቀደሳ እግዚአ ለሰንበት ወአቡሃ ለምሕረት መንክር ግርማ ኃይለ ልዑል ጸለላ አማን መላእክት ይኬልልዋ ብሎ ነው የሚዘጋው ድጓው ማለት ነው። ይህንን እንግዲህ ክርስቶስ ከእርሷ ስለተወለደ ከዚህ ቀን ጀምሮ እናመሰግናታለን። የልዑል ኃይል ወልድ የሚያስደንቅ ግርማን፣ አዎ፣ አለበሳት። የልዑል ኃይል ወልድ ወይም ደግሞ የወልድ በልዑል ኃይሉ ወይም ደግሞ የልዑል ኃይል ወልድ የሚያስደንቅ ግርማን አለበሳት። የሰንበት ጌታ የምሕረትን አባት በማህፀኗ ወሰነችው። ጸረቶ በከርሳ ውእቱኒ ቀደሳ። ይልቁንም ደግሞ የሰንበትን ጌታ የምሕረትን አባት አቡሃ ወአቡሃ ለምሕረት የሰንበትን ጌታ ምንድነው? በማቴዎስ ወንጌል ምዕራፍ 12 አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት፣ የምሕረት አባቷ የሰንበት ጌታዋ እኔ ነኝ ብሎ አስቀድሞ ተናግሮ ነበርና እዚህ ላይም እንደምናየው በድጓው ያው እንግዲህ እንደምናውቀው ድጓው ጾመ ድጓው ምዕራፉ ዚቁ የተቀዳው ባህሩ ወንጌል ላይ ነው ማለት ነው። እና ወንጌሉ ላይ ምን ይላል? አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት፣ የምሕረት ጌታዋ የሰንበት መገኛዋ እኔ ነኝ አለ። ይልቁንም ደግሞ አነ ውእቱ እግዚአ ለሰንበት የሰንበት ጌታዋ እኔ ነኝ፣ ወአቡሃ ለምሕረት የምሕረት መገኛዋም አባቷም ምንጯም እኔ ነኝ ብሎ ነበርና አሁን ምን አለ? የሰንበት ጌታ የሰንበትን ጌታ የምሕረትን አባት በማኅፀኗ ወሰነችው። እርሱም ይላል ከሴቶች ለይቶ ስላከበራት መላእክት በእውነት አመሰገኗት። ከሴቶች ለይቶ ስላመሰገናት መላእክት አመሰገኗት። ይልቁንም ደግሞ ከሴቶች ለይቶ ስላከበራት መላእክት አመሰገኗት። ከሴቶች ለይቶ ስላከበራት መላእክት አመሰገኗት የሚለውን ይተረጉማል። ይህንን የሉቃስ ወንጌል ምዕራፍ ቁጥር 1 ማለት የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደምናየው ቅዱስ ገብርኤል ቅዱስ ምንድን ነው የሚለው? ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር። በስድስተኛው ወር ገብርኤል የተባለ መልአክ ከሰማይ ከእግዚአብሔር ወደ ገሊላ፣ ገሊላ ደግሞ ለዮሴፍ ወደ ታጨች ወደ ድንግል ማርያም ወረደ ይልና ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል፣ ወደ አንዲት ድንግል፣ ብዙ ደናግል አሉና ከእነዚያ ሲለይ ኀበ አሐቲ ድንግል አለ። ኢሳይያስ 7:14 ላይ ድንግል በድንግልና ትጸንሳለች በድንግልና ትወልዳለች ብሎ ያው ድንግልናዋን ተናግሯል። በሌላ መልኩ ደግሞ መኃልየ መኃልይ ምዕራፍ 6 ላይ አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ፣ ለእናቷ አንዲት ናት፣ ለወለደቻትም ደግሞ የተመረጠች ናት። ለእናቷ አንዲት ናት ማለት ለሐና አንዲት ናት። ተቀዳሚም ተከታይ የላትም። ለሐና አንዲት ናት፣ የስዕለት ልጅ ናት። ወኅሪት ይእቲ ለእንተ ወለደታ፣ ለወለደቻትም ደግሞ የተመረጠች ናት ይላል። ከዚያ ይቀጥልና እንግዲህ ነገሥታት ወቅብዓት ወደሳሃ ያሉ ደናግለ እስራኤል አመሰገኗት፣ አከበሯት። ይልቁንም ትውልድ ያልፋል፣ ትውልድ ይተካል፣ ያለፈውም አመስግኗታል፣ የሚቀጥለውም ያመሰግናታል ነው የሚለው እና ይቀጥልና ቅዱስ ገብርኤል ወደ እሷ ገባና ጸጋን የተመላሽ ሆይ ደስ ይበልሽ አላት። አዎ ጸጋን በሔዋን ምክንያት የተወሰደው ጸጋ በአንቺ ተመልሷልና ደስ ይበልሽ ማለት ነው። እንደሚታወቀው 7 ዓመት ጸጋ እግዚአብሔር ልብሳቸው ነበረ። በሰባተኛው ዓመት ግን ወዐለወ አዳም ትእዛዘ እግዚአብሔር፣ አዳም የእግዚአብሔርን ትእዛዝ ጣሰ። በዚያን ጊዜ ልብሳቸውን ተገፈፉ አይደል የሚለው? አዎ ቅጠል አለበሳት፣ ቅጠል ለበሰ። ከዛ በኋላ እግዚአብሔር ደግሞ ቆርበት አለበሳቸው የሚለውን ይተረጉማል። ለዚህ ነው እንግዲህ ምንድነው ጸጋን የተመላሽ ወይ እነሆ በሔዋን ምክንያት ተወስዶ የነበረው ጸጋ በአንቺ ተመለሰ ይለናል። ይህን ነገር ቀጠለና ደግሞ ምንድን ነው ጸጋ የተመላሽ ደስ ይበልሽ፣ ቡርክት አንቲ እምአንስት ከሴቶች ተለይተሽ የተባረክሽ ነሽ። እዚህ ላይ ነው እንግዲህ ከመንክር ግርማ ኃይለ ልዑል ጸለላ። አዎ ጌታ ምንድን ነው? የሰንበትን ጌታ የምሕረትን አባት በማኅፀኗ ወሰነችው። እርሱም ከሴቶች ለይቶ ስላከበራት ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የተከበርሽ ነሽ። ወቡሩክ ፍሬ ከርሥኪ የማኅፀንሽም ፍሬ ቡሩክ ነው፣ ቅዱስ ነው። አዎ ከሦስቱ አካል አንዱ አካል በአንቺ ማኅፀን ይወሰናል አላት። ለዚህም አለ እግዚአብሔር ስላከበራት መላእክት በእውነት አመሰገኗት። አማን መላእክት ይኬልልዋ፣ መላእክት አመሰገኗት። ይህን ተረጉመ ማን ስላከበራት? እግዚአብሔር ስላከበራት። እግዚአብሔር ያከበረን ነው የሰው ልጅ ምን ማለት የሚችሉ ማመስገን የሚችለው፣ መላእክት ማመስገን የሚችሉት እግዚአብሔር ሲያከብር ነው። እግዚአብሔር ካላከበረ ማንም ማንም ማመስገን አይችልም ማለት ነው። ስለዚህ እግዚአብሔር ስላከበራት የሚለውን ይተረጉማል ማለት ነው። እንግዲህ ዮም ንወድሳ ለማርያም፣ ማርያምን ዛሬ እናመስግናት። በሌላ መልኩ ደግሞ ከዛሬ ጀምሮ ክርስቶስ እርሱ ስላከበራት እመቤታችን ድንግል ማርያምን እናመስግናት የሚለውን ይተረጉማል ማለት ነው። በሌላ መልኩ እንግዲህ እንደምናውቀው የቤተ ክርስቲያናችን አስተምሮ ከመዝሙሩ ቀጥሎ የሚመጣው ምንድን ነው? መልእክታቱ ናቸው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 8:1 ላይ ነገር ግን ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ አምላክ አብ አለን ይላል። አዎ፣ ከኛ ውጭ እግዚአብሔር ሰው ያለው የለም። ከሰው ነው የተወለደው። ሐዋርያው ቅዱስ ጳውሎስም ተናግሮታል። ምንድን ነው ያለው? የመላእክትን ሳይሆን የአብርሃምን፣ አዎ፣ የአብርሃምን ባህሪ ነው የወሰደው አለ። አለቀ። ምንድነው? ወኮነ ሰብአ ከማነ፣ እንደኛ ሰው ሆነ። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እንደኛ ሰው ሆነ። ለዚህ ነው እንግዲህ ምን አለ? ነገር ሁሉ ከእርሱ የሆነ፣ ሁሉ ነገር ሁሉ ሰማይ ከእርሱ፣ መሬት ከእርሱ፣ መኖር ከእርሱ፣ ማምጣት ከእርሱ፣ መውሰድ ከእርሱ የሆነ ማለት ነው። ማዳን ከእርሱ፣ መግደል ከእርሱ፣ መስጠት ከእርሱ፣ መንሳት ከእርሱ የሆነ። አዎ፣ እመቤታችንም ተናግራለች። አዕበዮሙ ለትሑታን፣ ዝቅ ያሉትን ከፍ ያደረጋቸው፣ የተዋረዱትን ከፍ ያደረጋቸው፣ ወአጽገቦሙ እምበረከቱ ለርኁባን፣ የተራቡትን በበረከቱ አጠገባቸው፣ ወፈነዎሙ ዕራቆሙ ለብዑላን፣ እግዚአብሔርን የማያምኑትን፣ አዎ፣ በክህደት ውስጥ ያሉትን ራቁታቸውን ሰደዳቸው ብላለች እመቤታችን። ከእርሱ የሆነ፣ አዎ፣ መስጠትም መንሳትም ከፍ ማድረግም ዝቅ ማድረግም ከእርሱ የሆነ እኛም ለእርሱ የሆን። አዎ፣ ለዚህ ነው እንግዲህ እስራኤል ምንድነው በለዓም ያለው ዘኍልቍ 23 ላይ እግዚአብሔር አምላኩ የሆነለት ሕዝብ፣ እንደገና ደግሞ አምላኩ እግዚአብሔር የሆነለት ሕዝብ፣ አምላኩ እግዚአብሔር ሕዝቡ ዕብራውያን 11 ላይም እግዚአብሔር የአብርሃም አምላክ ተብሎ በአብርሃም ቢጠራ እግዚአብሔር በአብርሃም አያፍርም ብሏል። አዎ፣ ስለዚህ እግዚአብሔር ሰውን በመፍጠሩ አያፍርም፣ አይጸጸትም። ይልቁንም ደግሞ ሕዝቡ የእግዚአብሔር ሕዝብ በመሆኑም እግዚአብሔር አይጸጸትም፣ አያፍርም። አዎ፣ ሰው ምናልባት እንግዲህ እግዚአብሔርን ያሳፍራል። ኃጢአት እየሰራ፣ እየተገዳደለ፣ እየተገፋፋ፣ እየተጨካከነ፣ አንዱ ኗሪ፣ አንዱ አኗኗሪ፣ አንዱ በይ፣ አንዱ ተመልካች፣ አንዱ ተሰዳጅ፣ አንዱ አሳዳጅ ሲሆን እግዚአብሔር በሰው ያዝናል። ነገር ግን እግዚአብሔር ሕዝቡ የሆነለት አምላክ በሕዝቡ፣ አዎ፣ ሕዝቤን ለምን ፈጠርኩ የኔ ለምን ሆነ አይልም። ምክንያቱም አስቦ የፈጠረው ስለሆነ። ቅድመ ዓለም እንዴ ዓለምን ለመፍጠር ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብሎ ስለ አሰበና አስቦም ስለፈጠረ የፈጠረውን ፍጥረት ደግሞ ስለማይረሳ ነው እግዚአብሔር ሰውን በመፍጠሩ አይጸጸትም፣ ወይም ደግሞ እግዚአብሔር ለምን ፈጠርኩ አይልም የሚለውን ይተረጉማል ማለት ነው። ስለዚህ ቅዱስ ጳውሎስ የተናገረው ይሄ ነው። ሁለተኛው ቅዱስ ጴጥሮስ፣ አንደኛ ቅዱስ ጴጥሮስ ምዕራፍ 4 ቁጥር 1 እስከ 6 ባለው ኃይለ ቃል ነው እንግዲህ ሁለተኛው ዲያቆን የሚያነበው። በሥጋው መከራን የተቀበለ ከኃጢአቱ ድኗል ይላል። በሥጋው መከራን የተቀበለ ከኃጢአቱ ድኗል። ይሄ ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን የሚያጽናና ኃይለ ቃል ነው። በዮሐንስ ወንጌል ምዕራፍ 15ም ተናግሯል። ከዓለም ተገኛችሁ እንጂ ዓለም አልመረጣችሁም፣ ከዓለም ተገኝታችሁ የመረጥኳችሁ እኔ ነኝ አላቸው ሐዋርያትን። ከዓለምማ ብትሆኑ ኑሮ ዓለም የራሱን ይወዳልና ዓለም በወደዳችሁ ነበረ። ነገር ግን ከዓለም ተገኛችሁ እንጂ ዓለማውያን ስላይደላችሁ ዓለሙ ይገፋችኋል፣ ዓለሙ ይገርፋችኋል፣ ዓለሙ ይገላችኋል፣ ዓለሙ ያሰቃያችኋል። ለምን? ከዓለም ተገኝታችሁ ከዓለም ስለተለያችሁ ይላል። እኔን አሳደዋኛልና እናንተንም ያሳድዷችኋል። ከጌታው የሚበልጥ አገልጋይ ወይም ባሪያ የለም። እኔን ካሰቃዩ፣ እኔን ከገደሉ ለእናንተ እንደማይራሩ ማወቅ ያስፈልጋልና ይልቁንም ደግሞ በሥጋችሁ በሚያልፈው መከራ እነሆ አዎ መንግሥተ እግዚአብሔር የእናንተ ይሆናል። ከዛም ቀጥሎ እናንተን ተከትለው በሥጋቸው መከራ የሚያሳልፉ ከኃጢአት ነፃ ይወጣሉ ይላል። አዎ፣ ለዚህ ነው አሐዱ በመስቀል ተሰቅለ ቁልቁሊተ ወአሐዱ በመጥባሕት ክሳዶ ክብርተ፣ አንዱ ተዘቅዝቆ ተሰቀለ ይልና ጴጥሮስን ይተረጉማል። ሌላኛው ደግሞ አንገቱን በሰይፍ ተቆረጠ ብሎ፣ አዎ፣ ስለ እግዚአብሔር መንግሥት፣ አዎ፣ ስለ ወንጌል ጳውሎስን ያመጣል። እንደገና ዕብራውያን 11:33 ጀምሮ ያለው ቃል ደግሞ በመጋዝ ተሰነጠቁ ይልና ቅዱስ ጊዮርጊስን ያመጣዋል። በድንጋይ ተወገሩ ይልና ቅዱስ እስጢፋኖስን ያመጣዋል። የሐዋርያት ሥራ ምዕራፍ 7 ላይ። አዎ፣ በገመድ ተጎተቱ ይልና እነ ማርቆስን ያመጣቸዋል።
ተሰቃዩ ይልና እነ ቶማስን እግራቸው ለምሳሌ ቶማስ እግሩ፣ እጁ፣ ጆሮ፣ አፍንጫው፣ ከንፈር ሁሉ ተቆራርጦ አየው። በስጋ አዎ በስጋው መከራን የተቀበለ ከኃጢአቱ ድኗል። ይልቁንም ደግሞ ለሌሎች ምሳሌም ይሆናል። መልካም ምሳሌ፣ መልካም አስተማሪ ይህንን ይተረጉማል ማለት ነው። ሁለተኛው ዲያቆን ያነበበው ይህን። ለዚህም ነው ሴቶቹን ስናይ አሉ እነ ቅድስት አርሴማን የመሰሉ በወጣትነታቸው አዎ አባላቶቻቸው በሙሉ በሰይፍ እየተቆራረጡ ወደ እሳት እየተጣሉ፣ እነ ቅዱስ ቂርቆስ በ3 ዓመት ወደ ፈላ ውሃ እየተወረወሩ፣ እነ ቅድስት ኢየሉጣ ወደ ፈላ ውሃ እየተወረወሩ፣ ሶስቱ ወጣቶች ወደ ነደደ እሳት እየተወረወሩ፣ እነዚህን ሁሉ የምናያቸው በስጋቸው መከራን ቢቀበሉ መንግሥተ እግዚአብሔር የነሱ ስለሆነ፣ ይልቁንም ደግሞ ጽንዓትን በእነሱ ሕዝቡን እግዚአብሔር ሊያስተምር ስለፈለገ በሙሴ አዎ ሕዝበ እስራኤልን፣ በኢሳይያስ አበይት ነቢያትን፣ በነ አሞጽ ደግሞ ደቂቀ ነቢያትን፣ በሐዋርያት ሰብአ አርድእትን፣ በሰብአ አርድእት ሐዋርያን አበውን፣ እንደዚያ ቀጥሎ ቅዱሳን አባቶቻችን ሊቃውንትን ያስተምር ዘንድ ከዚያ ደግሞ የነሱ መከራና ተጋድሎ ለእኛ አስተማሪ እንዲሆን አዎ በስጋው መከራን የተቀበለ ከኃጢአቱ ይድናል፣ አንድም ድኗል ብሎ ያስቀምጣል ማለት ነው። ለዚህ ነው ዛሬም አሁንም አልቆመም። ይሄ አሌ ለኪ ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትወግርዮሙ ለሐዋርያት ሚመጠን ዘተክዕወ እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ። ኢየሩሳሌም ሆይ ወዮልሽ ከአቤል ከዛ ወንድሙ ቃየል በድንጋይ ብሎ በምንጭ ከገደለው ጀምሮ በመሠዊያውና በመቅደሱ በቤተልሔሙና በመቅደሱ እስከፈሰሰው እስከ ዘካርያስ ይላል። ምን በዚያ ቆመ? አሁንም በሃይማኖታቸው ምክንያት በክርስትናቸው ምክንያት አዎ በሰይፍ እየተቆረጡ፣ በእሳት ላይ እየተጣሉ፣ ነዳጅ እየተርከፈከፈባቸው፣ በገመድ እየተጎተቱ፣ ቢሞቱ እንኳን አስከሬናቸው ወደ ጉድጓድ እየተወረወረ፣ አሁንም በሃይማኖታቸው ስጋቸውን አሳልፈው የሚሰጡ ለሃይማኖታቸው የጸኑ ሕፃናት፣ ወጣቶች፣ አረጋውያን፣ ካህናት፣ ሊቃውንት፣ መነኮሳት፣ አባቶች አሁንም አሉ ሰማዕታት። የሃያ አንደኛው ክፍለ ዘመን ሰማዕታት አሉ አሁን። ይህን ነው ቅዱስ ጳውሎስ የሚተረጉመው። ከዚያ ቀጥሎ የሐዋርያት ሥራ ምዕራፍ 27 ቁጥር 1 እስከ 24 ያለው ነው። ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁኝ ይላል ቅዱስ ጳውሎስ ስለራሱ ነው። እንግዲህ ያው ከባለስልጣኑ የቀሩትን አብያተ ክርስቲያናት ሊያቃጥል፣ ክርስቲያኖችን ሊያሳድድ፣ የሚያስሩትን ሊያስር፣ የሚታሰሩትን ሊያስር፣ የሚገደሉትን ሊገድል ፈቃድ አውጥቶ ሲሄድ ግብተ በረቀ መብረቅ እምሰማይ ወይቤ፣ ከሰማይ ድንገተኛ ብርሃን ብልጭ አለ። ይህንን ራሱ መሰከረ። ከፀሐይ ብሩህነት የበለጠ ብርሃን ነው የሚለው። አየው፣ ግብተ በረቀ መብረቅ፣ ያ መብረቅ አሁን መብረቅ ማለት በደረቅ ደመናና በእርጥብ ደመና መካከል ብልጭ የሚል ነጸብራቅ ነው። ከዚህ የሚበልጥ አይደለም። ከዚያ በላይ ደግሞ ከፀሐይ በላይ የሚበልጥ ብርሃን ፊቴ ላይ ብልጭ አለ ይላል። ይህን ይልና ምን ይላል? የበለጠ ብርሃን ከሰማይ ሲበራ አየሁ ይላል። ከዚያ ላይ ድምፅ መጣ። ሳውል ሳውል ለምን ታሳድደኛለህ አለኝ። ድምፅህን እሰማለሁ አላይህም፣ አንተ ማን ነህ ስለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። አሁን ምን ላድርግ አልኩት። ሂድና ወደፊትህ ተጠምቀህ ከመ ትጹር ስምየ በውስተ አሕዛብ፣ ያፈርክበትን ስም ትናገረዋለህ፣ የጠላኸውን መስቀል ትሸከመዋለህ፣ የካድከውን ወንጌል ትናገረዋለህ፣ ያፈረስከውን ትገነባለህ፣ የበተንከውን ትሰበስባለህ፣ ያስካድከውን ታሳምናለህ። አዎ መንጋዎችን መልሰህ ወደ በረቱ ታስገባለህ። ይልቁንም ደግሞ ስለ ወንጌል አንገትህን በሰይፍ ተብለህ አዎ ትሞታለህ፣ ኃጢአትህ ይወገዳል፣ ጳውሎስ ትባላለህ። ከዚያ ቀጥሎ ደግሞ የዓለም ብርሃን ትባላለህ። ከሳውል ወደ ጳውሎስ፣ ከጳውሎስ ወደ ዓለም ብርሃን ስምህ ይቀየራል አለኝ ብሎ ራሱ ይተረጉሟል ቅዱስ ጳውሎስ። በነገራችን ላይ ጳውሎስ በመብረቅ የተማረ፣ የተማረውን የኖረ፣ የኖረውን ያስተማረ፣ 14 መልእክት የጻፈ ሐዋርያ ነውና በረከታቸው የቅዱስ ጴጥሮስም የቅዱስ ጳውሎስም እንዲሁም ደግሞ የሐዋርያት በረከት እንዲደርሰን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ቀጥሎ ያለው እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ የሚል ነው። ልበ አምላክ ዳዊት አስቀድሞ በመዝሙር 86 ቁጥር 5 ላይ ያለ ነው የተናገረው ነው። ሰው እናታችን ጽዮን ይላል ይላል። ጽዮን ማለት እንግዲህ በሶስት መልኩ ይነገራል። አንደኛ ጽዮን ማለት የዳዊት ከተማ ኢየሩሳሌም ናት። በሁለተኛ ጽዮን ማለት ታቦተ ጽዮን ሙሴ 40 ቀንና 40 ሌሊት ጾሞ በኦሪት ዘጸአት ምዕራፍ 31 መጨረሻው ላይ ሃሌ ሃሌሉያ በጾም ወበጸሎት ተመጠወ ሙሴ ኦሪተ ዐሥሮነ ቃላተ፣ 10 ሕግ ያለበትን ሁለት ጽላት ተቀብሎ ወርዷል። በኋላ ደግሞ አራት ተሰጥቶታል። ባጭሩ ግን ህዳር 21 ቀን ይላሉ መተርጉማን የኛ፣ ህዳር 21 ቀን ለሙሴ እግዚአብሔር ጽላትን የሰጠበት፣ ሕግን የሰራበት፣ ታቦተ ጽዮን ወደ ኢትዮጵያ የገባችበት፣ ነገስታቱ ደግሞ የነገሱበት፣ ያን እንግዲህ በዚያው እናየዋለን። ባጭሩ ይህን ይተረጉማል ማለት ነው። ስለዚህ እምነ ጽዮን ይብል ሰብእ፣ አንደኛ የዳዊት ከተማ ኢየሩሳሌም፣ ሁለተኛ ታቦተ ጽዮን ምሳሌዋ የድንግል ማርያም ማለት ነው። ሶስተኛዋ እመቤታችን ናት ጽዮን የምትባለው። ለዚህ ነው ሰው እናታችን ጽዮን ይላል ይልና ምን ይላል? በውስጧም ሰው ተወለደ ይላል። ሰው ተወለደ ማን ነው? ሰውን ሰው ያሰኘው መድኃኔዓለም። ምንድን ነው የሚለው? አስተርአየ እምኅቡእ ገሃደ በለቢሰ ሥጋ ኮነነ ዘመደ፣ ስጋ ለብሶ ታይቶ ዘመድ ሆነን። አዎ፣ ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። ቃል ስጋ ሆነ፣ ያ ቃልም ስጋ ሆነ። ይህንን ነው የሚተረጎመው ማለት ነው። በውስጧም ሰው ተወለደ። ልዑል ራሱም ደግሞ ያው መሰረታት ማለት ምንድን ነው? እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ ጽዮንን መርጧታልና ይላል። ለምን? ለእናትነት እሱ እንድታሳድገው እንድትወልደው መርጧታልና ይህንን ነው የሚተረጉመው ማለት ነው። ወንጌሉ የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ያለውን ነው፣ እንመለከተዋለን። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ ደግሞ እንደዚህ ይላል። ቃሉን እንመልከተው። በዚያን ጊዜ ከጸሐፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንሻለን እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል አለና መለሰላቸው ይላል። አሁን እንደሚታወቁት እንግዲህ የወንጌል እንቅፋት ከሚባሉት ሉቃስ ወንጌል ምዕራፍ 15 ላይ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ናቸው። ያው እንደሚታወቀው ጸሐፍት ማለት የዘመኑን ታሪክ የዘገቡ፣ የሚዘግቡ፣ የሚያስቀምጡ ናቸው። ፈሪሳውያን ማለት ደግሞ ከኛ ውጭ ምሁር የለም የሚሉ ናቸው። ሰዱቃውያን ማለት ደግሞ ባለሀብቶች ናቸው። እነዚህ ለክርስቶስ የወንጌል እንቅፋት ሆነው ነበርና በአንድ ወቅት እንዲህ አሉት ይላል። በዛን ጊዜ ከጸሐፍትና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን፣ አምላክነትህን ለማመን ከእግዚአብሔር መላክን እውነተኛ አምላክ መሆንክን እንድናምን ከአንተ ምልክት እንፈልጋለን አሉ። ይህን ምን ለማለት ፈልገው ነው ከተባለ፣ ለምሳሌ ሙሴ የኤርትራን ባህር ከፈለ። አንተም እንደ ሙሴ ባህር ከፍለህ እንድናይ እንፈልጋለን ማለት ነው። ነገር ግን የኤርትራን ባህር የከፈለው ማን ነው ብለን ስናይ የኤርትራን ባህር የከፈለ እግዚአብሔር ነው። ሙሴ ጠየቀ፣ ምን ላድርግ? እንዳይመለሱ ጠላት መጥቷል፣ እንዳይሻገሩ ውሃው ሞልቷል፣ ምን ላድርግ ሲለው በበትር ውሃውን ንካው አለው። ውሃው ተከፈለ። ማን የከፈለው? እግዚአብሔር ነው። አዎ። እነሱ ግን እንደ ሙሴ ውሃ ከፍለህ አሳየን አሉት። ሌላው እንደ ኤልያስ ዝናምን ለጉመህ፣ ያዕቆብ 5:16 ላይ እንደምንመለከተው ኤልያስ እንደኛ ሰው ነበረ ወይም ነው። ነገር ግን ሰማይን ያለ ዝናም እንዲኖር 3 ዓመት ከ6 ወር ለጎመ። ሰማይን ከዝናም መሬትን ከጠል ከልምላሜ ከባህር ከውሃ ለጎመ ይላል። ኤልያስ እንደኛ ሰው ነበረ፣ ነገር ግን ጻድቅ ነው፣ ዝናምን ለጎመ ይላል። ኤልያስም አንደኛ ነገሥት ምዕራፍ 17 ላይ እንደምንመለከተው እግዚአብሔር ሆይ በዚህ ሰማይና ምድር አዎ ዝናም እንዳይታይ እለምንሃለሁ፣ ለእኔ ክብር አይደለም ለአንተ ክብር ነው ብሎ ለመነ። የለመንከው ለአንተ አይደለም ለእኔ ነውና ይሁን አለው ነው። ኤልያስ ጠየቀ እንጂ ዝናሙን የለጎመው ማን ነው? እግዚአብሔር ነው ማለት ነው። ሌላው እንደ ጌዲዮን ጸምር ዘርግተህ ወይም ደግሞ ቅጠሉ ላይ ጸምር ይውረድ ወይም ደግሞ ጠሉ ይለምልም ወይም ደግሞ ይህንን ምልክት አሳየን አድርግ ብለው አሉት። ጌዲዮን ላይ ምን ያደረገ? የፀጉር ባዘቶ ላይ ዝናሙን ያወረደ ጠሉን ያወረደ ማን ነው? እግዚአብሔር ነው። ኤርምያስ ጠየቀ እንጂ ባቢሎን ላይ ወርዶ የእግዚአብሔርን ቸርነትን የሰራ ማን ነው? ባቢሎን ላይ እግዚአብሔር ነው። ዳንኤል ወደ እግዚአብሔር ለመነ እንጂ አናብስቱን አፍ የዘጋ መልአኩ ነው። መልአኩን የላከ ማን ነው? እግዚአብሔር ነው ማለት ነው። እነሱ ግን ምን አሉ?
ምልክት እንድናይ እንፈልጋለን። ለምን? እንድናምንብህ እንወዳለን። ምልክት አይተን ልናምንብህ እንወዳለን አሉት ነው የሚለው። በዚህ ጊዜ እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጥ። እኔን ለማመን ዮናስን ማየት በቂ ነው። እኔን ለማመን የዮናስን ታሪክ ማንበብ ነው። ምንድን ነው እሱ? ዮናስ 3 ቀንና 3 ሌሊት በአሳ ሆድ ውስጥ አድሮ በሰላም ወጥቷል። እኔንም ዓርብ ትገሉኛላችሁ፣ እቀበራለሁ። በሦስተኛው ቀን እሁድ አዎ ሙስና መቃብርን አጥፍቼ እነሳለሁ። ከዚህ ምልክት ውጭ ሌላ ምልክት አይሰጣችሁም አለና ነቀፋቸው ይላል። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ከማሁ ይነብር ወልደ እጓለ እመሕያው ሠሉሰ መዋዕለ ወሠሉሰ ለያልየ ውስተ ልበ ምድር ይላል። አዎ ከዚህ ምልክት በስተቀር ሌላ አይሰጣችሁም። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ከዮናስ የሚበልጥ ከዚህ አለ። ዮናስን ከመርከብ ተወርውሮ ወደ አሳው ሆድ ውስጥ እንዲገባ ያደረገ ይሄ ነው። በአሳው ሆድ ውስጥ 3 ቀንና 3 ሌሊት በሰላም እንዲሰነብት ያደረገው ይሄ አምላክ ነው። እሱም መስክሯል። ኩሉ ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ፣ ማዕበልህ ሞገድህ በላዕሌ ላይ አለፈ አለፈ። ሶበ ቀብጸት ነፍስየ ተዘከርክዎ ለእግዚአብሔር፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት ብሏል። ማን? ዮናስ። ስለዚህ ከዮናስ የሚበልጥ ከዚህ አለ። ዮናስን በአሳ ሆድ ውስጥ አሳው እንዳይበላው፣ የአሳው ቅዝቃዜ እንዳይቆረጥመው፣ የአሳው ጥርስ እንዳይበላው፣ ውሃም እንዳይበላው በአሳው ሆድ ውስጥ 3 ቀንና 3 ሌሊት እንዲያድርና በሰላም እንዲወጣ ለነነዌ ሰዎችም ሄዶ እንዲሰብክ ያደረገ እግዚአብሔር ከዮናስ የሚበልጥ ከዚህ አለ። የነነዌ ሰዎች ግን አዎ እስከ ሠሉስ ዕለት ትትከፈታ ምድረ ነነዌ፣ እስከ 3 ቀን ትገለባበጣለች ትጠፋለችና ንስሐ ግቡ ብሎ ሲላቸው ንጉሡ ማቅ ለብሶ አመድ ነስንሶ ላሞች እንስሳት በበረት ታስረው ሕፃናት አረገ 120,000 ሕዝብ ጾሞ ጸልዮ የዮናስን ስብከት ሰምቶ ከመዓት ድኗል። ስለዚህ ይህ ትውልድ አዎ ንስሐ ነስሑ እስመ ቀርበት መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ቢሉት አልተመለሰምና የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል አለና ነገራቸው። ይቀጥልና ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰሎሞንን ጥበብ ለመስማት ከምድር ዳር መጣለችና እነሆም ከሰሎሞን የሚበልጥ አለ። አዎ አንደኛ ነገሥት ምዕራፍ 10 ላይ የሰሎሞንን ታሪክ ሰምታ ከኢትዮጵያ ወደ ኢየሩሳሌም ሄደች። የሰሎሞንን ዝናን የሰማችው ከሰማችው ይልቅ ያየችው በለጠ ይላል። አዎ ጥበቡ፣ ማስተዋሉ፣ የቤቱ መስተንግዶ፣ ክብሩ፣ እንግዳ አቀባበሉ፣ ሁሉን ነገር ጥበቡን አይታ አደነቀችው አለ። እንግዲህ ንግሥት አዜብ ትፋረዳለች ማለት ምንድን ነው? እሷ የሰሎሞንን ዝና ጥበቡን ሰምታ ሄደች። ካየችው በልጦ አገኘችውና አደነቀችው ይላል። ከሰሎሞን የሚበልጥ ከዚህ አለ። ለሰሎሞን ጥበብን የሰጠ ምን አለ? ፈቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያዋ እግዚአብሔርን መፍራት ነው። ምሳሌ 1:7 ላይ የጥበብ መጀመሪያዋ እግዚአብሔርን መፍራት ነው ብሎ ጥበብን የጀመረ ሰሎሞን ነው። ከሰሎሞን የሚበልጥ ለሰሎሞን ጥበብን የሰጠ ሰሎሞንን የመረጠና ሰሎሞንን አዎ ሰው ያደረገ ከዚህ አለ። አላመናችሁበትምና በዚያን ጊዜ ከሰሎሞን የሚበልጥ ከዚህ ስላለ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፋረዳለች አለ። ለምን? የዮሐንስ ወንጌል ምዕራፍ 15 ላይ ይተረጉማል እንዲህ ብሎ፣ ወደዚህ ዓለም መጥቼ ባላስተምራችሁ ኑሮ ለኃጢአታችሁ ምክንያት ይኖራችሁ ነበረ። ነገር ግን አሁን ለኃጢአታችሁ ምክንያት የላችሁም፣ መጥቼ አስተምሬያችሁ አልተመለሳችሁምና የሚለውን ይተረጉማል ማለት ነው። ይቀጥልና እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜም ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎቹን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል። ገብረ መስቀል ሚዲያ ነው። እምነ ጽዮን ይብል ሰው እናታችን ይላል። አዎ ብለናል። እናታችን ቅድስት ድንግል ማርያምን ያየንበት ታሪክ ነውና ዮም ንወድሳ ለማርያም፣ ማርያምን ዛሬ እናመስግናት እንዳለ ቅዱስ ያሬድ ሌሊት በሰዓታት ጧት በኪዳን ረፋድ ላይ ደግሞ በቅዳሴ ማርያም በውዳሴ ማርያም ትርጓሜ፣ ከዚያ ቀጥሎ ደግሞ በወንጌል፣ ከዚያ ደግሞ በቅዳሴ፣ ከዚያ መሐረነ አብና ምህላ፣ ከዚያ ደግሞ ወንጌልና ዝማሬ። በዚህ እመቤታችንን ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ወንጌል ስንል እንደ ሐዋርያት፣ እንደገና ሰዓታት ስንል እንደ አባ ጊዮርጊስ፣ ቅዳሴ ስንል እንደ አባ ሕርያቆስ፣ ኪዳን ስንል ደግሞ ጌታችን ኢየሱስ ክርስቶስ ለሐዋርያት እንዳስተማራቸው፣ እንደገና ዝማሬ ስንል ደግሞ እንደ ቅዱስ ያሬድ፣ እንደገና ደግሞ ትርጓሜ ስንል ደግሞ እንደ ቅዱስ ያሬድ እመቤታችንን አመስግነን ግብረ ድንግል ይሴብሕ ልሳነነ ዮም ንወድሳ ለማርያም፣ አንደበታችን እመቤታችንን ያመስግን፣ ዛሬ እመቤታችንን እናመስግናል ብሏልና ቅዱስ ያሬድም ወይም ደግሞ ቅዱስ ኤፍሬምም ተርጉሞታልና እመቤታችን እንድናመሰግን እግዚአብሔር ይርዳን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።